አሉባልታ አይደለም። እኛ በተጨባጭ ቪዲዮ ማቅረብ እንችላለን።
ካልሆነ አምጣ አልኩህ። ቆይ አሉባልታ No, አሁን እኔ በሌለሁበት ምናምን አይደለም እ? ስለዚህ ready አይደለህም እና ብታልፈው ነው የሚሻልህ።
አይ ready ነን። Ready አለመሆን በተጨባጭ ማስረጃ በቪዲዮ ክርክር እንዲያው
No፣ ካለ አምጣ እኮ አልኩህ። ካለ አምጣ። ሌላ እድል እሰጥሃለሁ ለ audience ኦችህ ክብር ስል።
አድማጭ ተመልካቾቻችን
ለአንተ አይደለ፣ አንተ ሰነፍ ጋዜጠኛ ነህ። ከይቅርታ ጋር።
እኔ ሰነፍ ነኝ።
አልሰራህም በደንብ። ሰነፍ ማለት ያው ስራውን በደንብ ያልሰራ ነው።
እቀበላለሁ። ግን አለመሆኔን ለማሳየት እነዚህ ማብራሪያ የሚፈልጉ ሀሳቦች ነቅሼ አመጣለሁ።
Still ሰነፍ ነህ። ተጎትጉቶማ ሌላ ቀንማ ሰነፍም ይሰራል።
ባለጌን ለማቅረብ እሽቅድድም መኖር የለበትም። ማለት 1 ሚሊዮን ሰው አዳመጠኝ ወይ ደግሞ ዩቲዩብ ላይ ያቀረብኳትና 1 ሚሊዮን ሰው አየልኝ መለኪያ የሆነ የማሸነፊያ ወይ ደግሞ የጎበዝነት የጋዜጠኝነት መገለጫ ወይ የጠያቂነት መገለጫ ሊሆን አይገባም።
ሰላም ጤና ይስጥልን ውድ የኢትዮ ኢንፎ ቤተሰቦቻችን፣ እንዴት ሰነበታችሁ? እኛ በጣም ሰላም ነን። ዛሬም እንግዲህ ሳምንታዊ የሆነ ፕሮግራማችንን ኢቲፖድ 32ኛ ክፍሉን ይዘንላችሁ መተናል። ዛሬም አዳዲስ አነጋጋሪ መረጃዎችን ይዘን መተናል። ከኛ ጋር እንደምትቆዩ ተስፋ እናደርጋለን። Like፣ share፣ subscribe በማድረግ እንግዲህ ቤተሰብነታችሁን ቤተሰባዊነታችሁን አሳዩ እንላለን። አብራችሁን ቆዩ እስከ ፕሮግራማችን ፍጻሜ። ዛሬም አዳዲስ ነገሮችን ይዘናል። እንደምን አለ እስክንድር?
ታዲያስ ቤዛ፣ እንዴት ናችሁ? የኢትዮጵያ ፖድ ተከታታዮች ሰላም ናችሁ ወይ? እንዴት ነበረ ሳምንታችሁ? ያው ሮብ ላይ ነው ያለነው። ሮብ ነው ይሄንን የምንቀርጸው። በእርግጥ ቅዳሜና እሑድ አልፎ ሳምንቱም ጀምሯል። እንዴት ነበረ የስራ ሳምንት፣ የትምህርት ሳምንት ማለት እወዳለሁ።
በጣም እንግዲህ ወቅቱ አሁን የሰርግ ወቅት ነው፣ የፈተናም ወቅት ነው ለተማሪዎች። እንግዲህ half semester የሚያበቃበት ጊዜ ነው። ብዙ ውጥረቶች ያሉበት ጊዜ ነው ብዬ አስባለሁኝ። ጥሩም እንደሆነ ተስፋ አደርጋለሁ። Busy ሲሆን የሰው ልጅ እንግዲህ ጥሩ ጊዜ እያሳለፈ እንደሆነ ነው የሚያስበው። ብዙ ሰው እንደዛ ነው፣ ጥሩ ነገር አለው ብሎ የሚያስበው እንደዛ ነው። እና ዛሬ እንግዲህ ብዙ መነጋገሪያ የሆኑ፣ እኛንም ግራ ያጋቡ፣ እንደገና ደግሞ ተመልካችንም ያስቆጡ የሚመስሉ ነገሮች አሉ። የመጀመሪያው መናኸሪያ ሬዲዮ የሚል 99.1 ላይ በተባባሪ አዘጋጆች የተዘጋጀ፣ ምናልባት እንደው የፕሮግራሙ መጠሪያ ወይም መለያ ስሙ ራሱ የብርሃን መንገድ የተሰኘ ፕሮግራም ነው። እና imagine የብርሃን መንገድ ማለት የስሙን ክብደት መጀመሪያ እንትን እንድትሉት ነው። እኔ አሁን እንግዳው ምናምን ከሚለው በፊት የብርሃን መንገድ ተብሎ ምን አይነት ሰዎች ናቸው መቅረብ ያለባቸው? ምን አይነት ሀሳብ ነው እዚህ ላይ መነሳት ያለበት? Because የብርሃን መንገድ ነው፣ በቃ ምንም ማብራሪያ የማያስፈልገው ርዕስ ሰጥተውታል መጀመሪያ። እና ርዕሱን የማይመስል ወይም ርዕሱን የማይወክል እንግዳ አቀረቡ። እንግዲህ ቲክቶክ ላይ በብዙ መሳደብ የምናውቃት አንዲት ትልቅ ሴትዮ አለች፣ ሮማን የምትባል፣ እሷን አቀረቧት። ምንድነው ያቀረቡበት ዓላማ? ቲክቶክን ለበጎ ዓላማ በመጠቀም የሚል። ስለ እውነት እኔ በጣም አያለውኝ፣ ቲክቶክ አያለውኝ ማለት አያለውኝ በተወሰነ መልኩ። ብዙ ጊዜ ስታጋጥመኝ እኔ መጽሐፍ ቅዱስ የሆነ live record ኦች አሉ በጣም የሚያስቁ፣ መጽሐፍ ቅዱስ ከፍታ እያነበበች እየጸለየች ምናምን live ላይ እናያታለን። ከዛ የሆነ ሰዓት ልክ ትዘጋና comment ላይ የጻፉትን ሰዎች መልሳ ስትሳደብ፣ ስትሳደብ ስል በጣም weird weird የሆነ ስድብ ስትሳደብ ነው ማውቃት። እና ከምን አንጻር ነው ለበጎ ዓላማ የተባለው? ምንድን ነው የሰራችው እቺ ሴትዮ? ምክንያቱም በጣም እኔ እንጃ ከስድብ ውጪ ሌላ የተለየ ነገር እኔ አይቼ አላውቅም እሷ ጋር። ምናልባት እንደው ያስቃል ወይ ታስቃለች የሚሉ ሰዎች ሊኖሩ ይችላሉ። ምናልባት ከእነሱ ጋር ልስማማ እችላለሁ፣ ግን እሱንም እንደው ምናልባት ነው። እና ለበጎ ዓላማ በመጠቀም እና ከዚህ በፊት ቲክቶክ ላይ ያጠፋቻቸውን ጥፋቶች ይቅርታ ለመጠየቅ ነው የቀረበችው ነው እንግዲህ የተባለው። ለበጎ ዓላማ አልተጠቀመችም ማህበራዊ ሚዲያ። ምክንያቱም ማህበራዊ ሚዲያ ወይም ቲክቶክን ለበጎ ዓላማ የተጠቀሙ በጣም ብዙ ሰዎች አሉ። በጣም በጣም በቃ ማንም ሰው የሚያውቃቸው የሚያመሰግናቸው ሰዎች አሉ። እና አሁን የሮማን መቅረብ ምንድን ነው የሚመስለው? ምናልባት ተቀባይነትን ለማግኘት፣ ፕሮግራሙ እየተደመጠ ካልሆነ እንግዲህ ተደማጭነትን ለማግኘት ካልሆነ በቀር የተለየ ታስተላልፋለች ብዬ የማስበው ነገር የለም። Even እንደው ሬዲዮ አሁን ከዩቲዩብም ከቲክቶክም ከ social media ዎች ትንሽ ጠንከር ያለ እንትን ነው፣ platform ኡ ጠንከር ያለ ነው በቃ የሬዲዮ። እና ምንድን ነው የምትለው እዛ ላይ ዝርያ ምናምን ነገር ብላ ቃል ትጠቀማለች። አዳነች አቤቤን ነው እንደውም እንደዛ የምትለው። እና ምንድን ነው ይሄ point ኡ አሁን?
ያው ዝርያ ዝም ብሎ ይሄ ምንድን ነው እንደ የአራዳ ቋንቋ አይነት ንግግር ነው አይደለ?
ንግግር ነው። ምንድን ነው የሚያስተላልፈው ነው point ኡ። አሁን እዛ ላይ ወጥቶ እሷ የእኛ እንትን ናት ዝርያ ምናምን ማለት ስሜት አይሰጥም። ስሜት አይሰጥም ብቻ ሳይሆንም ደግሞ እንትኑን የሚመጥን አይደለም፣ platform ኡን የሚመጥን አይደለም ንግግሩ። ምናልባት ይሄ ነገር ቲክቶክ ላይ ተደርጎ ቢሆን ኖሮ እንደ ቀልድ አይተነው ልናልፍ እንችል ነበረ። ግን ሬዲዮን የሚያክል ነገር ላይ ነው የተላለፈው እና ከዛ ደግሞ እንዳልኩ ነው፣ ርዕሱ የብርሃን መንገድ የሚል ፕሮግራም ላይ ነው ዝርያ የሚል የገባው። ከዛ ምንድነው በጣም እንደውም እኔን በጣም ያስደበረኝና ያስቆጣኝ ነገር መሀል ላይ አድማጭ ገብቶ፣ እንግዲህ ብዙ ሰዎችም ቆርጠው ሲቀባበሉት የነበረው እሱ ነው። አድማጭ ገብቶ አድናቂ ነኝ ይላል። አድናቂያችሁ ነኝ ካለ በኋላ ግን ምን አስባችሁ ነው ያቀረባችኋት? ማለት ለምንድን የቀረበችው አይነት ጥያቄ ያነሳል። ከዛ አድማጫችን ተቋርጧል እያለ ሰውየው በስርዓት እንግዲህ እንዲቋረጥ የሬዲዮ ቴክኒሻኖቹን ምልክት ሲሰጥ በስርዓት ያስታውቃል። እና
ይቅርታ ለአድማጭ ለሮሚ ጋር ለማገናኘት። Hello።
Hello፣ ጤና ይስጥልኝ።
ሰላም ጤና ይስጥልን።
እንኳን ለሀገርሽ አበቃሽ።
አመሰግናለሁ። Thank you።
ግን ምን አይነት ሚዲያ ነው ግን?
አልገባንም፣ ተቋረጠ። ቴክኒሻናችን። ሚዲያውማ በጣም ምርጥ የሆነ መናኸሪያ ሬዲዮን 99.1 ይባላል። የብርሃን መንገድ ላይ ነው ያለነው።
ይሄ አግባብ አይደለም። በቃ የመጀመሪያው ኦዲየንስን መናቅ ነው። የሬዲዮ ብዙ አድማጭ አለው። ሬዲዮ የተወሰነ ጊዜ ስለሰራው አውቀዋለሁ። ስሜታቸውን ሲገልጹ ራሱ ከልባቸው ነው። በቃ ደውለውልህ እንዲህ ብታስተካክሉ፣ እንዲህ ቢሆን፣ ይሄ የዛሬው ፕሮግራም ጥሩ ነው ምናምን ነገር የሚሉ ብዙ አሉና እነሱን ማስከፋት የመጀመሪያው እንትን ነው፣ ንቀትም ነው። ማለት ኦዲየንስን መናቅ አግባብ አይደለም ብዬ አስባለሁ። እንደ ስሙም እንደ አመጣጡም ያልሆነ ፕሮግራም ነው እና ምናልባት የፕሮግራሙ አዘጋጆች ይቅርታ ይጠይቃሉ ብዬ አስባለሁ። ምክንያቱም ሬዲዮ ጣቢያውም እንግዲህ ፕሮግራሙን ወደ ማገድ እንደሚሄድ መግለጫ አውጥቶ ነበር። ሰው የምታቀርቡትን እንግዳ ለዩ። ከለያችሁም በኋላ ደግሞ ምናልባት ይቺ ሴትዮ እኮ አሁን እንደውም ብዙ ሰው ለምን ቀረበች የሚል እንትን ነበር ያነሳው። ያልታየ ገጽ ሊኖራት ይችላል ከቲክቶክ ውጭ፣ ምናልባት ጥሩ ማስተማሪያ ሊሆን የሚችል ማንነት ሊኖራት ይችላል። ግን ይሄ ቲክቶክ ላይ የምትሳደብበት እና የእሷን follower ለማምጣት ተብሎ የእሷን ያንን ማንነቱን ብቻ ማቅረቡ ምንም ጥቅም የለውም ብዬ አስባለሁ። ያልታየ መንገድ ካላትና ልታስተምረን የምትችልበት መንገድ ካለ ግን why not ማትቀርብበት ምክንያት የለም እና በጣም ብዙዎችን ያነጋገረ ጉዳይ ነው። አንተ ስታየው ምን ተሰማህ?
So ሳየው መጀመሪያ ማለት ሴትዮዋም ኢትዮጵያ ከሄደች በኋላ እንግዲህ አንዳንድ ሰው በቃ famous ይሆናል፣ በቃ ለማይረባ ዓላማ ማለት ነው። በሆነ መንገድ ታዋቂ ሆነዋል። ግን አዋቂ ሳይሆኑ ታዋቂ የሆኑ ብዙ ሰዎችን ስላፈራ ማለት ነው ቲክቶክ። አሁን ከዛ ውስጥ የምትመደብ ሰው ነች። ያው ለእሷ መጫወቻ ይመስለኛል ቲክቶክ። So በእርግጠኝነት ምነግርሽ በዛ ደረጃ ደፍራ ማታውቀው ሰው ጋር እንደዚ አይነት ምልልስ ካላት እቺ ሴት ቤተሰቦቿ ጋርም ተመሳሳይ ባህሪ ያላት ሰው ነች በእርግጠኝነት። ለምን አሁን እንደውም ጠዋት ላይ አንድ ኢንጂነር ይልቃል የሆኑ የተናገረው ንግግር ተቆርጦ ሳይ ነበርና ከዚህ ጋር ይመሳሰላል። ምን ይላል? የሆነ ባለጌና አንድ አዋቂ ሰው ቢከራከሩ ሁሌ ባለጌው ያሸንፋል አይነት ነገር ይላል። ምክንያቱም ባለጌው ምንም አይነት ገደብ የለውም ማለት ስለ morality፣ ስለ ቤተሰብ፣ ስለ ምናምን፣ ስለ ራሱ አያስብም አለ እንትን ይላል። ያኛው ግን ስለሚቆጠብ ለዛ እኮ ነው አሁን የሀገራችን ጉዳይ ላይ በማንኛውም በማህበራዊም ይሁን በኢኮኖሚም ይሁን በፖለቲካውም ይሁን መናገር ያለበት ብዙ ሰው ዝም ያላለ፣ በጣም እጅግ ብዙ ሰው እውቀቱ ያለው contribute ማድረግ የሚፈልግ ሰው ግን በተቃራኒው ነው። እኛ ጋር ብዙ ሰው አፉን ያው የሚናገረውና ሀሳብ የሚሰጠው ብዙ አላዋቂው ነው። እና እሷ ከዛ ውስጥ የምትመደብ ነች። እንግዲህ ያው የተለየ ስሜት ካላቸው ሰዎች እንደዛ ለምን አልካት የሚሉ ካሉ ያው ይሄ የግል አቋሜ ነው እንዳልሽው አላያትም። በግድ ነው የሚመጣው እንትን ላይ በጣም አነጋጋሪ ስለሆነ ሴትዮዋ ስድቦቿን ነው ማየው። ስለ እሷ የሚረባ ነገር አይቼ አላቅም። ስትናገርም ምንም ስትልም አስቆኝም አያውቅም፣ አስገርሞኝም አያውቅም። ብዙዎቹ አጸያፊ ናቸው እና እንደውም ከዚህ ኢትዮጵያ መጣች። ከዛ ኢትዮጵያ መታ ራሱ አንድ ሌላ አጸያፊ ስራ ሄዳ ሰርታለች። ልክ ሄዳ አንድ ቄስ ላይ አናታቸው ላይ ብር ስትበትን የሚያሳይ ቪዲዮ ወጥቶ ነበር። ምን አይነት ብልግና ነው? Night club አይደለም። ቄስ የሃይማኖት አባት ላይ ሄደሽ አናት ላይ ብር አይበተንም። እንደዚህ ያደረገች ነች እና ያው ስትመጣ አንዳንዶች በቀልድ ማን ይሆን ቀድሞ የሚያቀርባት ምናምን ሚዲያ ላይ ሰይፉ ይሆን ማን ይሆን ምናምን እያሉ እንትን ሲሉ ነበር። ያው እንደ ቀልድም ያወሯሉ ማለት ምክንያቱም በቃ የማይረባ ነገር ይዘው የሚመጡ በአሁኑ ሰዓት በቃ ታዋቂ የመሆን እድላቸው ከፍተኛ እየሆነ ስለሆነ ሰው ደግሞ ማየት ይፈልጋል። Unfortunate ነው፣ ሰው እየተጠየቀ ነበርና ይሄንን ነገር ያደረገው መናኸሪያ ኤፍኤም ላይ እንዳልሽው የብርሃን መንገድ የሚባል ፕሮግራም ላይ የሚሰራ አንድ ጋዜጠኛ ነው እና በቃ ማለት ጋዜጠኛውን ሌሎች ሚዲያዎች ላይም አየዋለሁ። እንደውም አንድ ሚዲያ ላይ፣ ሚዲያውን ረሰው ብዙ ሚዲያ ላይ ስለማየው እና ሰለሞን ሹምዬን ጋብዞት ከሰለሞን ሹምዬ ጋር ቃለ መጠይቅ እያደረገው ሰለሞንን በቃ ይሄ ጋዜጠኛው እንዴት ነው እንትን የሚለው ነገር የሚናገረው ብዙ ጥያቄዎቹ ወይ ደግሞ ያ መልስ ከሰጠው በኋላ ይሄ የሚሰጠው ግብረ መልስ ምናምን በጣም ስላልተጣጣመ የሆነ ሰጣ ገባቸው እና ክርክራቸው እንትን ይል ነበር እና እንትናም ተዘጋጅተህ ሰነፍ ጋዜጠኛ ነህ አይነት ነገር ብሎት ነበር። ማለት አልተዘጋጀም ለምትለኝ ነገር ማስረጃዎች እያቀረብክ አይደለም፣ ዝም ብለህ ከአፍህ የመጣልህን ወይ ደግሞ ሳትዘጋጅ ነው እየጠየከኝ ብሎ።
አሉባልታ አይደለም። እኛ በተጨባጭ ቪዲዮ ማቅረብ እንችላለን።
ካልሆነ አምጣ አልኩህ። ቆይ አሉባልታ No, አሁን እኔ በሌለሁበት ምናምን አይደለም እ? ስለዚህ ready አይደለህም እና ብታልፈው ነው የሚሻልህ።
አይ ready ነን። Ready አለመሆን በተጨባጭ ማስረጃ በቪዲዮ ክርክር እንዲያው
No ካለ አምጣ እኮ አልኩህ። ካለ አምጣ። ሌላ እድል እሰጥሃለሁ ለ audience ኦችህ ክብር ስል።
አድማጭ ተመልካቾቻችን
ለአንተ አይደለ፣ አንተ ሰነፍ ጋዜጠኛ ነህ። ከይቅርታ ጋር።
እኔ ሰነፍ ነኝ።
አልሰራህም በደንብ።
ያለበትም ትዝ ይለኛል። እና አንድ ደግሞ ፌስቡክ ላይ አንድ አዲስ ጸጋ የሚባልም ሰው ስለዚህ ጉዳይ ጽፎ ነበር እና ምን ብሏል? ምን ይላል? ማሳሰቢያ፣ ይሄን የግል ጸብ አይደለም፣ ከዚህ ጋዜጠኛ ጋር የግል ጸብ ሳይሆን ያው ስለ ሙያው ነው ትንታኔ የሚሰጠው ብሎ ምን ይላል? ከጥቂት አሁን ያልኩሽን ማለት ነው፣ ከጥቂት ወራት በፊት ሰለሞን ሹምዬ ይሄን ሰውዬ ሰነፍ ጋዜጠኛ እንደሆነ ልክ ልኩን ነግሮ ጥግ አስይዞልን ነበር ይላል። አሁን ደግሞ አይኑን በጨው አጥቦ መጣልን በሬዲዮ። የስንፍናውን ብቻ ሳይሆን በሚዲያ ሰዎችን የመጋበዝ ስንፍና፣ የመናገር ስንፍና፣ የአድማጮችን የማክበር ስንፍና፣ በደምሳሳው ሚዲያ ላይ የመቅረብ ስንፍና እንዳለበት ሲያሳየን ከነዛ ተሳዳቢዎቹ ጎራ ካሉት ጋር የስድብን ጥቅም ሊነግረን የስድብን አርአያ ሊያሳየን መጣልህ ደፋሩ ብሎ ተናግሯል። እና
በድፍረት የሚሳደቡ፣ especially ይህን የሚያደርጉት ያው የታወቀ ነው፣ ሰገጤዎች ናቸው የሚያስቸግሩት።
እንዴት ነው እነዚህ አሁን የሮማን አይነት ሰዎችን ማለት ነው ለምን ኖራችሁ ለምን ተሳደባችሁ ምናምን እንድንላቸው አንችልም። በቃ የራሳቸው እንትን አለ። ስድብ የሚወድ ሰው ሊኖር ይችላል፣ ወይ የእነሱን content እንደ መዝናኛ የሚጠቀምበት ሊኖር ይችላል። እሱ በቃ ይኑሩ በቃ እዛው ጋር። በተረፈ ግን እንዳልሽው አሁን ሬዲዮ በጣም ብዙ እውቀት ማለት ከቴሌቪዥን በላይ ትልቅ እድሜ ያለው የሚዲያ መሳሪያ ነው ሬዲዮ። በተለይ ኢትዮጵያ ውስጥ ትልቅ ክብር አለው። ማለት ሬዲዮ ልክ አሁንም ድረስ ሰው በጣም እንዴት ነው የሚያዳምጠው፣ እንደዚህ ይዘው በየሄዱበት ቦታ የሆነ ፕሮግራሞች የሚከታተል፣ even አሁን በዩቲዩብ ላይ እየተለጠፉ የሬዲዮ ፕሮግራም still live የሚደመጥበት ጊዜ ነው ኢትዮጵያ ውስጥ እና በጣም ብዙ ሰው ነው ተደራሽ የሚያደርጉት። የእድሜ ክልል ገደብ የለውም። ብዙ ሰው ነው የሚያደምጠው፣ ብዙ ሰው እንትን ይላልና አሁን እሽቅድድም አይደለም፣ ባለጌን ለማቅረብ እሽቅድድም መኖር የለበትም። ማለት 1 ሚሊዮን ሰው አዳመጠኝ ወይ ደግሞ ዩቲዩብ ላይ ያቀረብኳትና 1 ሚሊዮን ሰው አየልኝ መለኪያ የሆነ የማሸነፊያ ወይ ደግሞ የጎበዝነት የጋዜጠኝነት መገለጫ ወይ የጠያቂነት መገለጫ ሊሆን አይገባም። ማለት ጥንቅር ብሎ ይቅር ብሎ ለ morality ማሰብ አለበት። ያንን አይደለም ያደረጉትና በእርግጠኝነት አሁን ይሄ ሰውዬ ከዚህ ወደ ዩቲዩብ ነው መንገዱ የነበረው ብዬ ነው ማሰብ። ዩቲዩብ ላይ ደግሞ የሆነ ቦታ ሊያቀርባት ወይ deal ይኖራቸዋል ወይ ያደርገዋል ወይ ከዚህ በኋላ ባለው ግብረ መልስ ሊያደርገውም ላያደርገውም ይችላል። ብቻ መንገዱ ያ እንደሆነ በእርግጠኝነት መናገር እችላለሁ። ግን መናኸሪያ ኤፍኤም ወዲያው በፍጥነት የወሰዱት እርምጃ ደስ ይላል። መናኸሪያ ኤፍኤም በገጻቸው ላይ የዛሬ 4 ቀን ማለት ነው የእርምት እርምጃ ይላል። ቲክቶከር ሮማን በመናኸሪያ ሬዲዮ 99.1 በተባባሪ አዘጋጆች ከሚቀርቡት ዝግጅቶች መካከል አንዱ በሆነው የብርሃን መንገድ ፕሮግራም ላይ መቅረቧ ይታወቃል። የቀረበችው ማህበራዊ ሚዲያን ለበጎ ዓላማ ማዋል በሚል ከዚህ በፊት ማህበራዊ ሚዲያ ያስተላለፈቻቸውን የተዛቡ አመለካከቶችን በተመለከተ ይቅርታ ለመጠየቅና ከስህተቷ ሌሎች ትምህርት እንዲወስዱ ነው። በመሆኑም በርካታ አድማጮችን በግለሰቧ መቅረብ መከፋታቸውን ነግረውናል። ለተፈጠረው ጉዳይ ጣቢያችን ይቅርታ እየጠየቀ ላልተወሰነ ጊዜ በተባባሪ አዘጋጆች የሚቀርበው ይህ የብርሃን መንገድ የተሰኘው ፕሮግራም የታገደ መሆኑን እናሳውቃለን ብለዋል። በተጨማሪም በቀጥታ ስርጭት ወቅት የፕሮግራሙ አዘጋጅ በቀጥታ ስልክ መስመር የገባን አድማጭ ያቋረጠበት መንገድ ከሙያዊ ስነ ምግባር ያፈነገጠ በመሆኑ አጣርተን እርምጃ የምንወስድ መሆኑን እናሳውቃለን ብለው ወዲያው እርምት ወስደዋል። Which is በጣም እንትን የሚል ነው። በእርግጥ አሁን እዚህ ላይ ጥያቄ ምንድን ነው ሲቀርብ አሁን ያው በእርግጥ የየራሳቸውን ፕሮግራም ይዘው ሊሆን ይችላል፣ ግን editorial ይኖራል። በነዛ ውስጥ አያልፍም ወይ? እንግዳ ማን ነው ወይ ደግሞ ሲገባ እነዚህን ነገሮች አሁን እንዴት ነው የመናኸሪያ ኤፍኤም የራሱ building ይኖረዋል ብዬ አስባለሁ። ስቱዲዮ አለው እና እዛ ጋር ያንን manage የሚያደርጉ ሰዎች ያው የግለሰቧ ስትገባ መጨረሻ ላይ ፕሮግራሙ ካለቀ በኋላ መሆኑ ነው እንትን ያለኝ። ከዛ በፊት የሚባል ነገር የለም ወይ? ማለት ስለሚቀርቡ እንግዶች ይቅረቡ አይቅረቡ የሚለው ነገር ላይ አይነጋገሩም ወይ? እንግዲህ እሱን ያው እነሱ የሚመልሱት ነው። ግን ያው ወጣም ወረደም ያናርገዋል እና ይሄ ጥሩ ማመላከቻ ነው። በተለይ ራሳቸውን እንደ ጋዜጠኛ እንደ አቅራቢ እንደ ጠያቂ ራሳቸውን አይተው የሆነ ሩጫ ላይ ያሉ፣ በቃ የገንዘብ ማሳደድ ላይ ላሉ ጥሩ። ይሄ ሰውዬ አሁን የቆጡን አወርድ ብሎ ነው አሁን ብብቱን እየጣለ፣ አሁን ይሄንን ፕሮግራም አጥቷል። ይሄ ፕሮግራም አይኖርም፣ ላልተወሰነ ጊዜ ታግዷል ብሏል። እሱ ላይም እርምጃ ይወሰዳል። እንግዲህ ከዚህ በኋላ አንድ ነው የሚያደርገው የምናየው ይሆናል። በበጎ መንገድ ያሉ ነገሮችን ማድረግ ሲገባን ግዴታ መሮጥ የለብንም። ማለት ባለፈውም አንድ ሴትዮ አንስቼ አልነበረ? ግራ ገባኝ። እኔ በትክክለኛው መንገድ ሲሄድ ሲጋራ የምታጨሰው ቲክቶክ ላይ የወጣች ሴትዮዋ እና አጭር ፕሮግራም ነው የሰራችው፣ አይቼው ነበር እና እሷም በኋላ ላይ ነው በቃ ወደዛ መንገድ የሄድኩት ትላለች። እንግዲህ የእሷን ደግሞ የሚያፈርሰው በቀደም ያው እንደዚሁ ያወራንባት አሁን ሰይፉ ላይ ቀርባለች። ኤዶ የምትባለው ሌላ TikToker ነች። TikToker አትባልም። በእርግጥ ቲክቶክ ላይ ያው የ content ኦች ትሰራለች፣ ግን የጽዳት ሰራተኛ ነኝ ብላለች። ሜካፕ የተወሰኑ ሜካፕ እሰራለሁ ብላለች። እንደዚሁም እርጥብ እያዘጋጀች ትሸጣለች እና ገና 23 ዓመቷ ነው። ስለዚህ በጣም 5 ዓመት የጽዳት ስራ ሰርቻለሁ ብላለች። የመንገድ ጠረጋ ታደርጋለች። እንደዚህም አይነት መንገዶች አሉ። አሁን እነዚህን ነው ማየት። አሁን ትክክለኛው መንገድ የሚሆነው ምንድን ነው ማለት ነው? በተለይ እኛ ሀገር ላሉ ትልልቅ ሚዲያዎች እና ደግሞ እዚህ ላይ content መስራት የሚፈልጉ ሰዎች እነዚህን እንደ ኤዶም አይነቶቹን አንስተሽ ስትሰቂያቸው እነዛ ቦታ አይኖራቸው፣ ገባሽ? መማር ምን ያደርጋል ምናምን እያለች ባለፈው ሰክሬ ራሴን አላቅም ምናምን ያለችውን ልጅ ማንም እንዳያት ታደርጊያለሽ። አሁን እቺን ታነሻት፣ ኤዶምን ታነሻት እና ለኤዶም praise ስትደረግ then ያቺ ትረሳለች። ስለዚህ ወጣቱም ህፃናት አዳጊዎቹም በቃ ይሄንን መንገድ እያዩ እንዲያድጉ፣ ስለዚህ እነዛን ማንሳት ነው ዋናው ነገር። በቃ አሁን ሰይፉን የማከብረው በዛ ነው፣ ይሄንን በማድረጉ ማለት በቃ ይሄ እነንትናም ቢሆኑ እኛንም ጨምሮ ብዙ ሰው የሚያያቸው፣ ለምሳሌ ባለፈው አንስተን የተነጋገርንበት ማነው ሰመረም በቃ አዎ ትችት የሚያስፈልጋቸው ሰዎች እንዳሉ ሁሉ አሁን እሱም ሊተቻት ይገባ ይሆናል። ማነው የነ ሮማን የቀረበችበት መንገድ ልክ አሁን እኛ እንደምናደርገው። በተረፈ ግን እንደዚህ ደግሞ መነሳት በቃ መበረታታት፣ ሰው ሁሉ አይኑ እንዲያያቸው የሚፈለጉ ደግሞ ወጣቶችም ካሉ እነሱንም ስለ እነሱ ማውራት፣ ልክ አሁን በንግግሩ የሆነ የሚቆነጠጣቸው ሰዎች እንዳሉ በጣም ደግሞ inspire አድርገውኛል እቺ ሰው ይሄ ሰው ብሎ የሚያወራላቸው ሰዎችም ሲኖሩ እነዚህን አሁን ሩጫው እነዚህን ለማቅረብ ሳይሆን ልክ እንደነ ኤዶም አይነቶቹን ወጣት እና የሚታገል ጎበዝ፣ ምክንያቱም አሉ እነሱ እኮ ስለማናያቸው በጣም ብዙ ናቸው አሉ በትክክለኛ መንገድ እየሄዱ የሚሉት እና ያን በማድረግ እንትን ምንድን ነው መለወጥ ይቻላል trend ኡን ማለት እወዳለሁ።